እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ለጸጉራችን ለስላሳ ሊያደርግልን የሚችሉ ሻምፖዎች እንዲሁም ደግሞ ቅባቶች ወይም ደግሞ ለጸጉራችን ጠቃሚ የሆኑ ሻምፖና ቅባቶች የትኞቹ ናቸው ለሚለው እነሱን ይዤላችሁ መጥቻለሁ። እነዚህን ይመስላሉ ማለት ነው። እንግዲህ በደንብ ደግሞ አሳያችኋለሁ ማለት ነው። ሙሉ ቪዲዮ እስከ መጨረሻ መከታተል ይኖርባችኋል።
Every single day, I'm gonna make something great. That's my way. Every single day, I'm gonna make something great. That's my way.
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የትህትና ቲዩብ ቤተሰብ እንዴት ናችሁ? እንዴት ቆያችሁ? እንዴት እስከዚህ ሰዓት ደረሳችሁ? ሁሉ ሰላም፣ ሁሉ መልካም ነው ከኔ ጋር እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የእግዚአብሔር ሰላምታ፣ ፍቅር፣ ደስታ መትረፍረፍ ከእናንተ ጋር እንዲሆን እመኝላችኋለሁ። እንግዲህ ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። የተለያዩ ጥያቄዎች አሉ። እንግዲህ ከነሱ አንድ አንቺ ለጸጉርሽ ለስላሳ ያደረገልሽ ነገር ምንድን ነው? ምንድን አይነት ሻምፖ ነው የምትጠቀሚ? የጸጉርሽ ቅባትስ ምን አይነት ነው የሚል ጥያቄ አለ። ስለዚህ ለእናንተ አሪፍ ናቸው ብዬ ያሰብኳቸውን እኔም የምጠቀማቸውም አሉም ደግሞ ሌሎችም እነሱንም መልካም መልካም የሆኑ ነገሮች ናቸው ይዤላችሁ መጥቻለሁ። ወደ ቪዲዮ አብረን እንሄዳለን። አሳያችኋለሁ። አጠቃቀሙንም እነግራችኋለሁ። ምክንያቱም እንግዲህ ያው ሻምፖ ስለሆነ መቼም በሻምፖ እንዴት አስተጣጠብ እንዳለ ለመናገር ምንም ቀላል ነገር ስለሆነ እያሳየኋችሁ እንቀጥላለን ማለት ነው። መልካም ጓደኞች፣ አሁን እንግዲህ ቅባቱን የፀጉሮችን ሻምፖ አሳያችኋለሁ ማለት ነው። እንግዲህ አንደኛ ነገር ይሄን ሻምፖ የሚታያችሁ ከሆነ ቫቲካ ይላልኝ። ይሄ ሻምፖ አለ። ይሄ ሻምፖ እኔ የምጠቀመው ነው። እኔ ይሄን እጠቀማለሁ ማለት ነው። እና ይሄ ሻምፖ እጅግ በጣም ጠቃሚና አሪፍ ነገር ነው። እናንተ ስትታጠቡ በዚህ ከታጠባችሁ ከአንዴ ሁለቴ ሊሆን ይችላል። እጅግ በጣም አሪፍ ነው። ለስላሳ ያደርጋል። እንግዲህ የኔ ፀጉር እንደምታዩት ነው። የምጠቀመውም ለእናንተ ማሳያችሁትን ነገር ነው። ስለዚህ ሻምፖዎችንም ደግሞ ዛሬ ያው ላሳያችሁ መጥቻለሁ። አንደኛ ነገር የምጠቀመው ይሄ ነው። አንደኛ ይሄ ቫቲካ ነው። በነገራችን ላይ ቫቲካ ነው በብዛት እኔ የማተኮረው፣ የተለያዩ ሻምፖዎችም ላይ ሌሎችም ላይ የማተኮረው ቫቲካ ላይ ነው ማለት ነው። ስለዚህ አንደኛው ሻምፖ ይሄ ነው ማለት ነው። አሁን ደግሞ ይሄ ደግሞ አለ ሾደርስ አለ ማለት ነው። ይሄ ሾደርስ እንግዲህ ሁላችሁም ታውቁታላችሁ። ሾደርስ ከሻምፖነቱ በተጨማሪ ሌላ ጥቅም አለው። እሱም ጥቅሙ ምንድን ነው ካላችሁኝ ፎረፎር ላለባችሁ፣ ያ ማለት የፀጉራችሁ ቆዳ ላይ ነጭ ነገር ያለባችሁ ካላችሁ ለዛ ራሱ እጅግ በጣም አሪፍ ነው። ልክ እናንተ በምትታጠቡ ሰዓት እሱን የማስወገድ ኃይል በጣም አለው ማለት ነው። እዚህም ጋር ሾደርስ ይላልኝ፣ ሀዝስ ሾደርስ ይላልኝ። እዚህ ጋር ጽሁፉ ይታያቸዋል። በነገራችን ላይ ሁሉንም ይዤላችሁ የመጣሁት በደንብ እንዲገባችሁ ብዬ ነው። ይሄ ደግሞ የተሰራው ከናና ነው ማለት ነው። እጅግ በጣም አሪፍ አሪፍ ነው። Even እንኳን ቴሌቪዥን ላይ ራሱ በማስታወቂያነት ይወጣል ለፎረፎር ማጥፊያ ተብሎ ማለት ነው። እና 100% እውነታ የሆነ ነገር ነው። እንግዲህ ይህንን መጠቀም ትችላላችሁ ማለት ነው። ይህንንም አቅርቤላችኋለሁ። ሁለቱም አለ። አሁን ደግሞ በብዛት ፐንቲን እየተጠቀምን ፀጉራችን ተበላሸ ያላችሁኝ ልጆች ስላላችሁ ይህንም ይዤላችሁ መጥቻለሁ። ፐንቲን ፀጉር አያበላሽም፣ እውነት አያበላሽም። ምናልባት የአጠቃቀማችን ሁኔታ ሊሆን ይችላል። ያ ማለት ሻምፖ ስንጠቀም ፀጉራችን ይወድቃል ማለት አይደለም። No፣ አይወድቅም። ምናልባት ፀጉራችን ሾርባ ተሰርተን ከሆነ እንዲሁም ደግሞ ተሰርተን አቆይተን ወይም ደግሞ ሳናበጥር ሳንዘጋጅበት ፀጉራችን እንደዚሁ እንዳለ ሰንብቶ ምናልባት ሻምፖ ስንጠቀም ወይም ደግሞ ፀጉራችን ስንታጠብ የመውደቅ ባህሪ ሊኖረው ይችላል እንጂ አይጥልም ማለት ነው። መልካም እና ይህንን ፐንቲን በጣም አሪፍ ነው። Best of best፣ በጣም ነው አሪፍነቱ ማለት ነው። አሪፍ ነው። እናንተ መርጣችሁ ተጠቀሙ። ያ ማለት ይሄን ሁሉንም ተጠቀሙ እያልኳችሁ አይደለም። እናንተ ስትጠቀሙ የምትጠቀሙት ነገር አንድ መሆን አለበት። ይሄን ፐንቲን የምትጠቀሙ ከሆነ እናንተ ዛሬ ተጠቅማችሁት አሪፍ ከሆነ ፀጉራችሁን ካልጣለባችሁ ወይም ደግሞ አሪፍ ልስላሴ ካሳያችሁ ደግማችሁ ደጋግማችሁ መሞከርና መጠቀም ይኖርባችኋል፣ ትልቅ ልዩነት ለማየት ማለት ነው እንጂ ዛሬ ይሄን ተጠቅመን ነገ ደግሞ ይሄኛውን ከነገ ወዲያ ይሄኛውን ከተጠቀምን ልዩነቱን እኛ ራሱ አናውቀውም ማለት ነው። ልዩነትም ለእኛም ሊሰጠን አይችልም ማለት ነው። እንግዲህ ፐንቲንም መጠቀም ትችላላችሁ እናንተ ከዚህ ሁሉ ትመርጣላችሁ ማለት ነው። ሌላ ደግሞ ይሄ የሚታያችሁ ከሆነ ማለት ነው ይሄንን የምታውቁት ካላችሁ በነገራችን ላይ ዶክስ ይላለኝ ከፍስጡቅ ምን ሉዝ ማለት ነው። አሁን ሉዝ ነው ይሄና ለውዝ ማለት ነው። የኢትዮጵያ ለውዝ ሳይሆን የባረብ ሀገር ለውዝ የሚባለው እሱ ነው። ይሄና ሻምፖ አይደለም በነገራችን ላይ ጎረነል ሌላ ማለት ነው። እዚህ ጋር ጽሁፍ ይታያችሁ ከሆነ ይሄና ታጥበን ስንጨርስ በሻምፖም ሆነ እንዲሁም ደግሞ ፀጉራችን ታጥበን ስንጨርስ ልክ ታጥበን ከጨረስን በኋላ መጨረሻ ላይ ትንሽ አድርገን ማለት ነው ፀጉራችን አስነክተ ነው። ከዛ ትንሽ በውሃ ብቻ ምንም ሻምፖ ሳንጠቀም ፀጉራችን ከማንኛውም ነገር ከታጠብን በኋላ በሻምፖም ሆነ በሌላ ነገር ታጥበን ጨርሰን መጨረሻ ላይ ይሄንን አድርገን ተቀብተን ማለት ነው ተቀብተን ማሳጅ ነገር አድርገን ከዛም በኋላ በውሃ ብቻ እንታጠባለን አንድ ጊዜ ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ ማለት ነው። አንድ ትጠቀማላችሁ። ይሄ ችግር የለውም። ሻምፖም ተጠቅማችሁ መጠቀም ትችላላችሁ። ማንኛውንም አይነት ሻምፖ ተጠቅማችሁ ይሄንንም መጠቀም ትችላላችሁ ማለት ነው። በጣም አሪፍ ነው፣ ትወዱታላችሁ። ሌላ ደግሞ አለ። በእርግጠኝነት ይሄንን አትጠሉትም፣ የምትጠቀሙትም ልትኖሩ ትችላላችሁ። ግን የማትጠቀሙትም ስላላችሁ ብዬ ነው ይዤ የመጣሁትኝ። እንግዲህ ይሄም አለ ማለት ነው። ይሄንን መቼም የማያውቀው አለ ብዬ አላምንም። በጣም አሪፍ ነው። ከምነግራችሁ በላይ በጣም በጣም አሪፍ ነው። ይሄንም ደግሞ እንዴት ነው የምትጠቀሙት? ይሄንም በነገራችን ላይ ከለውዝ ነው ማለት ነው። ቫቲካ ነው፣ ከለውዝ ነው። ልክ ይሄንንም ታጥባችሁ እንደጨረሳችሁ በሻምፖ ፀጉራችሁን አሽታችሁ በውሃ ሻምፖን ካስለቀቃችሁ በኋላ ይሄው የሚታያችሁ ከሆነ ማለት ነው። ከዛ በትንሹ እንደዚህ ወስዳችሁ ስታበቁ ፀጉራችሁን እያንዳንዱ እንደዚህ አስነክታችሁ ስታበቁ ካስነካችሁ በኋላ በቃ እናንተ በደንብ ሁሉንም በደንብ እንዲህ ማሳጅ ነገር አድርጉለትና ማሳጅ ካደረጋችሁ በኋላ ትታጠቡታላችሁ ማለት ነው። በውሃ ብቻ ከታጠባችሁ በቂ ነው። ምክንያቱም መጨረሻ ላይ ስለሆነ የምትቀቡተኝ ወይም ደግሞ መጨረሻ ላይ ከፀጉራችሁ ከጸዳ በኋላ ስለሆነ የምትቀቡት ማለት ነው። እመኑኝ ትወዱታላችሁ። በጣም በጣም አሪፍ ነው። እኔ በጣም ነው የወደድኩትኝ ማለት ነው። በጣም አሪፍ ነው። እንግዲህ አሁን በነገራችን ላይ አሁን ጊዜ ስለ ሻምፖዎች ከጨረስን አሁን ከዚህ አንድ ከዚህ አንድ ከሁለቱ አንዱ ትመርጣላችሁ ማለት ነው። ይሄን ከተጠቀማችሁ ይሄንኑ በቀጥታ በዚሁ እየተጠቀማችሁ መቀጠል ይኖርባችኋል ማለት ነው። አይ ይሄን የምንጠቀም ካላችሁ በዚህና መቀጠል ይኖርባችኋል ማለት ነው። ቢያንስ እስከ 2 ሳምንት 3 ሳምንት ድረስ አንዱ ተጠቅማችሁ ምን ያክል ልዩነት እንዳለው በመጀመሪያ ማየት ይኖርባችኋል ማለት ነው። በአንድ ቀን ምናልባት አሪፍ ልዩነት ላይመጣ ይችላል። ስለዚህ ደጋግሞ መሞከር ተገቢ ነው ብዬ አስባለሁ። አሁንም ደግሞ ሌላ አለ። ይሄ ደግሞ ፀጉራችንን ለማስረዘም ራሱ በጣም ያገለግለናል ማለት ነው። ይሄንም ከሆነ ከዚህ ጋር እንደውም የምስሉ ይታያችኋል ብዬ አምናለሁ። እንዳላስፈራራችሁ ስሙን አልጠራባችሁም። ይሄ ደግሞ በብዙ አይነት color አለ፣ በብዙ አይነት እንትንም አለ። አንደኛ የማር አለ፣ የነጭ ሽንኩርት አለ፣ እንዲሁም ደግሞ በሻምፖዎች ጋር የተደባለቀም አለ። ከዚህ ጋርም ደግሞ ይኸው እንደምታዩት በሌላ ነገር አለ ማለት ነው። በተለያየ ነገር ነው ያለው። ስለዚህ እናንተ የፈለጋችሁትን ትገዛላችሁ ማለት ነው። ከአንዱ ሁላ መርጣችሁ ሁሉም አንድ አይነት ነው። ለምሳሌ ማር ለፀጉር አሪፍ ነው ይባላልኝ። ስለዚህ ከዛም አንጻር የተሰራ ነው። በብዛት ግን እኔ ተጠቅሜው አሪፍ ነው ያልኩተኝ የትኛው ነው? በነጭ ሽንኩርት የተጠቀምኩት በጣም አሪፍ ነው። በጣም በጣም አሪፍ ነው ማለት ነው። ስለዚህ እናንተ ደግሞ ይሄንን በጣም የዛን ያህል ደግሞ ውድ አይደለም፣ እንዳትፈሩ። እነዚህ ሻምፖዎቹ በነገራችን ላይ ውድ አይደሉም፣ በጣም ርካሽ ርካሽ ናቸው። ስለዚህ እናንተ ያው ትገዛላችሁ መርጣችሁ አይታችሁ የወደዳችሁትን ማለት ነው። ስለዚህ ይሄንንም ደግሞ ትጠቀማላችሁ ማለት ነው። እጅግ በጣም አሪፍ ነው። ይሄም ደግሞ ከለሩ ይሄን ይመስላል ማለት ነው ከለሩ። ስለዚህ ይሄንንም ደግሞ እንዴት ነው የምንጠቀመው ካላችሁ ልክ ፀጉራችሁን ታጥባችሁ ስትጨርሱ መጨረሻ ላይ ነው ይሄንን የምትጠቀሙት ማለት ነው። አሁንም ይሄ ሶስቱ እንግዲህ አንድ አይነት ማለት ነው። አንደኛ ወይ ይሄን ምረጡ ወይ ይሄንና ወይም ደግሞ ይሄን ማለት ነው። ከሶስታቸው አንዳቸውን ትመርጣላችሁ። እናንተ የመረጣችሁትን ተጠቀሙ። ሁሉም አሪፍ ነው። ለምንድን ነው ይሄን አሁን የትኛውን እንጠቀም ሶስት ነው ያሳይሽ እንዳትሉኝ ነው ደግሜ ደጋግሜ አንዳውን ምረጡ ምላችሁ። እናንተ ይሄን መጠቀም ከሆነ የምትፈልጉት ይሄንን ደጋግማችሁ ሞክሩ፣ ልዩነት እስኪያመጣላችሁ ድረስ። ልዩነት ሲጀምር በጣም አለው። ይሄ በአንድ ቀን አለው። ልክ ታጥባችሁ እንደጨረሳችሁ ትልቅ ልዩነት አለው። እንደዛ ነው። አሁን ደግሞ እንግዲህ ወደ ቅባቶች እንሄድ። ቪዲዮ እንዳይረዝምባችሁ ማለት ነው። ዛሬ ደግሞ ቅባቶችን የምንጠቀማቸው ቅባቶችስ ምን አይነት አሉ? በባለፈው ያሳያችሁ የተለያዩ ቅባቶች አሉ። እነሱ እንግዲህ ደግሜ አላሳያችሁም። ሌሎችን ቅባቶች ወይም ደግሞ ሌሎችን ነገሮች ለፀጉራችሁ የምትጠቀሙት የሚያሳድግ ምናምን ከቅባት ውጪ ያሉትን ውህዶች ከፈለጋችሁ ወደ ታች በመውረድ ሌሎች ቪዲዮዎችን ማየት ትችላላችሁ ማለት ነው። አሁን ደግሞ ይኸው ለፀጉራችሁ ቅባት አሪፍ ነው። እስካሁን ሌላ በነገራችን ላይ ሌሎች ብዙ ቅባቶችን አሳይቻለሁ ቪዲዮ በሰራው ቁጥር ማለት ነው። አሁን ደግሞ ይሄ አለ ማለት ነው። ይሄም ቫቲካ ነው። በጣም አሪፍ ነው። በጣም በጣም ትወዱታላችሁ ማለት ነው። ይሄም አለ እንግዲህ እናንተ ከወደዳችሁ ይሄን ተጠቀሙ። ሁሉም አሪፍ ነው በነገራችን ላይ ማለት ነው። ነገር ግን እናንተ ይሄን ከሆነ የምትፈልጉት ይሄንን ተጠቀሙ። ሌላ ደግሞ አሁንም እዚህ ጋር አለ። ይሄም ደግሞ በጣም አሪፍ ነው ማለት ነው። ይሄም ከዚህ ጋር ማለት ነው። ይሄም ቫቲካ ነው። ይሄም እንደዛው ነው ማለት ነው። ነገር ግን ይሄን ትንሽ ሽታ አለው ማለት ነው። ይሄ ደግሞ ብዙ ሽታ የለውም። ይሄንኛው ትንሽ ሽታ አለው። ይሄኛው ሽታ አለው። ይሄኛውም ሽታ አለው። ግን እንዴት ነው ማለት ነው የበዛ አይደለም። ያ ማለት ተቀብቼው ለምሳሌ ሰው ከጎኔ ቢኖር ለነሱ አይሸትም። ነገር ግን እንደዚህ ስታሸቱት እናንተ ትንሽ ነገር አለው ማለት ነው። ቅባቱ ነው የማይሸት አለ። አንድ ቅባት በባለፈው ያሳየኋችሁ ቅባት አለ። እሱ ምንም ሽታ፣ ምንም ነገር ሽታ፣ ምንም አይነት ነገር የለውም። ይሄም ግን ሽታ ያመጣል ማለት አይደለም። ሌላ አለ የዚህ ዘር ሆኖ ሌላ ጥቁር አለው። እስኪ እሱን ለማምጣት ከቻልኩኝ እሱን አምጥቼ ደግሞ ላሳያችሁ እችላለሁ ሌላ ቀን።
እሱ ሽታ ያለው ነገር ግን ፀጉር የማሳደግ ኃይሉ በጣም በጣም ከፍተኛ ነው ማለት ነው። ሽታውን በጣም ኃያል ነው። ይሄ በጣም ሽታም ይዛን ያክል የለውም። ነገር ግን እንደዚህ ያው ካሸታታችሁት አለው ማለት ነው። ሌላ እንግዲህ ደግሞ የቫዝሊን አለ። ይሄንን በነገራችን ላይ ጓደኛዬም ትጠቀመዋለች ማለት ነው። ጓደኛዬም ትጠቀመዋለች። ይሄን እኔ እጠቀማለሁ፣ ይሄንንም እጠቀማለሁ። ይሄንን ግን ጓደኛዬም ትጠቀመዋለች። አሪፍ ነው ለፀጉር ልስላሴ። በነገራችን ላይ ቫዝሊን ማለት ነው ፀጉራችን የማለስለስ ኃይል በጣም አለው። ፀጉራችን በደንብ በደንብ ያለሰልሳል ማለት ነው። ስለዚህ ይህንንም መጠቀም ትችላላችሁ ማለት ነው። እንደውም እየተጠቀመች ትንሽ ነው የቀረው። ስለዚህ እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ያው በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ፣ መልካም ቆይታ እመኝላችኋለሁ። ይሄን ይመስላል እንግዲህ ሻምፖችሁን እስኪ የት የት አድርጋችሁ እስኪ እንሰነባበታለን ማለት ነው።